ተገልብጣለች ቂጣዋ። በጣም ስስ ናት ግን ቂጣይቱ ዘይቷ በሚያምር ሁኔታ እየተንቸከቸከች ነው ውዶች። ኧረ አፌን አጣጣምኩ። በጣም የምትጣፍጥ ቂጣ ናት መሰለኝ።
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እንግዲህ ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በትህትና እየጠየኩ ዛሬ እንግዲህ ያው እንደምታዩት ማሪፋ እንግዲህ የቂጣ ፍርፍር ለማዘጋጀት ተነስታለች። ቂጣ ፍርፍር ዱቄቱን አስገብታ፣ የፍርኖ ዱቄት ነው የምታዩት። ዱቄቱን አስገብታ እንትን እያለችው ነው። ምን እንግዲህ እንዴት አድርጋ እንደምታዘጋጅ እስከ መጨረሻው አብረን የምናይ ይሆናል። ቂጣ ፍርፍር ወይም ደግሞ በድሮ ጊዜ ጨጨብሳ የምትሉት እሱንም እንዴት አድርጋ እንደምታዘጋጅ እናያለን አብረን እና ሙያዋን አይታችሁ የምትገምቱ ይሆናል ማለት ነው። እንግዲህ እንትኑን ዱቄቱን ከማሰለች በኋላ ቂጣውን መጋገር ስላለባት እንግዲህ ምጣድ የለም ወይም ደግሞ እንጨት ምናምን የለም። ያው ስቶቭ ለኩስላታለሁ። ስቶቭን ከለኮሰች በኋላ እንዲህ ስቶቭን ለኩሻለሁኝ። እዚህ የቂጣ መጋገሪያ ምጣዶች አሉ። ሁለቱንም ስቶቭ አንዱ ለኩሻለሁ፣ ሁለተኛውን ስቶቭ ለኩሳለሁ። እንደ እየጋለ ነው ስቶቭ እንደምታዩት። እቺ ስቶቭ by the way ስንት ነበር የታሰራችው? አሁን ጨምረው እንደው እንጂ 2800። አንድ እህቴ እንዳውም ጠይቅልኝ ብላለች። 2800 ነው የተገዛችው። እነዚህ ስቶቮች አንዷ ወይ ቡና ወይ ሻይ ሲፈላ፣ አንዷ ላይ ደግሞ ወጥ ይሰራበታል ማለት ነው። ይሄው ምጣዷ ተጣደች። ምን እንደምሰራ አላቅም፣ ግን ሁለት ምጣድ ጣደች። ምጣድ ነው የምላቸው፣ ስማቸውን ስለማላቅ ነው ጎበዝ። ምጣድ ነው ያልኳቸው። ከአረብ ሀገር የሚመጡ ናቸው። ከአረብ ሀገር ይዛቸው የመጣችው ምጣድ ነው። በጣም የአረብ ሀገር እንግዲህ እቃዎቹ ምን በጣም ጥራት ያላቸው ናቸው የምላችሁ ያለ ምክንያት አይደለም። እንደ አይነት ጥራት ያለ እቃ ኢትዮጵያ ውስጥ አይገኝም። Adapter ጭምር፣ adapter ባለፈው ምንድነው adapter ስትሉ ነበረ። የአረብ ሀገር ይዛ የመጣችው አመት አገልግሎት አሁን ምናልባት ውስጡ contact ፈጥሮ ተቃጥሎ የኢትዮጵያ ምርት ነው። ምን ያህል እንደሚያገለግል እንግዲህ የሚያዩ ይሆናል። እና እንደዚህ እየጋለ ነው። ከዛ ሊጡን ታደርግበታለች። ቅድም ስታማስል የነበረውን ሊጥ ታደርግና ቂጣውን በሚያምር ሁኔታ ቂጣውን ታዘጋጅና ከዛ በቃ ቅባት፣ ቅቤ የለም እንግዲህ ቅቤ የለም በሀገራችን። ይሄ ዘይት ታደርግና በርበሬ ምናምን አድርጋ አዘገጃጅታ የምናየው ይሆናል ማለት ነው። ውዶችዬ እንግዲህ ቅድም እያወራኋችሁ ባለ ሰዓት እንግዲህ ያው አጋጠመ። ያው እንደምታዩት የ adapter ተቃጠለ። ዛሬ ያመጣሁት adapter ጉድዩ እንግዲህ ከዋናው ነው። አሁን እዚህ ያለኝ አማራጭ እንዲያውም አሪፋ ደንግጣ ቶ ቶ ይቅር አለች። እንዴ እንትሎ ቂጣ ሳልበላማ ዛሬ መቅረት የለብኝም በሚል የመጣ ይምጣ ብዬ ከዋናው ጋር አገናኝቼ ይኸው አድርጌያለሁ። እንግዲህ ምንም አማራጭ የለም። ኢትዮጵያ artificial ነው በሁሉ ነገር። ምክንያቱም ቻይና ወደኛ የምትልክልን፣ ወደ ኢትዮጵያ የምትልክልን እቃ የማይረባ እቃ ነው። ስለዚህ ይሄ ነው። አሁን ያው ቂጣው እንደዚህ ሆኗል። ያው ቂጣ ሊሆን ትንሽ ቀርቶታል ማለት ነው። እዛ ከሊጡ እዛ አለ የሊጥ መያዣው ታይ እንዳታወፍረው እና እስኪ ቂጣ ከሆነ በኋላ እናየዋለን። በዚህ ቂጣ ሲደረግ አይቼ አላውቅም። እናቴ ድሮ በምጣድና በብረት ምጣድ ነው ቂጣ ስጋግር ያየኋት። ይሄ ቡና መቁለያ እንጂ ቂጣ ሲጋግር አላየሁም። እስቲ እናየዋለን። ጉዶ ጉዲኒ እንግዲህ ተገልብጣለች ቂጣዋ። በጣም ስስ ናት ግን ቂጣይቱ እንደ ድሮ ወፍራም ቂጣ አይደለችም። ተገልብጣ ከላይ በስላለች። እቺን ካወጣን በኋላ ደግሞ ሙሉውን ማሳያችሁ ይሆናል። አብራችሁን ቆዩ። Like፣ subscribe አድርጉ። By the way እንዳትረሱ።
እዚህ ጋ ደግሞ ዘይቱ እየተንቸከቸከች ነው። ቂጣዋ ተጋግራለች። ከዛ ዘይቷ የምታደርግበት ነጭ ሽንኩርት ነው። ያው ያጣፍጣል መሰለኝ። እንግዲህ እኛና እናንተ እንግዲህ በተመልካች ነን። በኋላ ነው ማስተያየት የምንሰጠው። እሷ ናት ባለሙያዋ። የዘይቷ በሚያምር ሁኔታ እየተንቸከቸከች ነው ውዶች። እዚህ ጋ እንደምታዩት ቂጣዋ ወጥታለች። አንዷ ቂጣ ትፈረፈር ነው። ዘይትና ተንቸክችኮ ዱቅስ አድርጋበታለች፣ ወይም ሚጥሚጣ ወይም በርበሬ። ከዛም በኋላ ቂጣው ይፈረፈራል ማለት ነው። ቂጣውን እየፈረፈረችው ነው። Okay፣ ቂጣ እየተፈረፈረ ይገኛል። አረ አፌን አጣጣምኩ። በጣም የምትጣፍጥ ቂጣ ናት መሰለኝ። እንቁላል ፍርፍር መሰለችኝ እኮ እንዴ! እቺን ተለመድኩማ ማታ ማታ ሁሌ እኔ ቂጣ ነው የምበላው። እንግዲህ ቂጣ ድሮ እናቶቻችን በሚፈረፍሩበት ሰዓት በእጃቸው ነበር። ያው አሁን ጊዜ የአሁን ልጆች safety በሚባል ነገር አለ። ሁሉም ከእጅ ንክኪ ነፃ በሆነ መልኩ ለመፈርፈር ይሞክራሉ። ግንም እንደዛ ሆኖ እናቶቻችንን ስል በጣም ይጥማሉ። ምንም ምክንያቱም ከተለያየ ከፋብሪካ ውጤት ነፃ የሆነ የተፈጥሮ ነገር ነው የሚጠቀሙት። ቅቤ ነው። ጥናቡግ የሚባል ነገር አለ። ከሱፍ ወይም ደግሞ ከኑግ የሚዘጋጅ በሱ ነው ፍርፍር አድርገው የሚያዘጋጁልን። ያው እንደዛም ሆኖ እንግዲህ እሱን እየበሉ ያደጉ ልጆች በጣም ጤናማ ናቸው። አሁን እንግዲህ ባለው ነው በተገኘው ነው በብርጭቆ ወይም እቺ ኒኬል ትባላለች። በእሷ እየፈረፈረች ትገኛለች። ያው በደንብ እየፈረፈረችው ነው እንግዲህ ጣዕምናውን ደግሞ የማየው ይሆናል። ሙያዋ ምንም አይልም እና አሪፍ አድርጋ እያዘጋጀችው ነው ማለት ነው። እሺ ውዶችዬ እንግዲህ በዚህ መልኩ ፍርፍሩ ተዘጋጅቶ ጨርሷል፣ አልቋል። እዚህ ሻይ እየቀዳች ነው እንግዲህ በጣም የሚገርም ነው። Wow wow ብያለሁ። ማሻላ የሚገርም ፍርፍር ነው ያዘጋጀችው። ዛሬ እራታችን እንግዲህ ፍርፍር ነው፣ የቂጣ ፍርፍር ማለት ነው፣ ወይም በተለምዶ ጨጨብሳ የሚባለው በጣም ጥፍጥና እንዲያለው ራሱ ምራቄን እየዋጥኩ ነው አሁንም ነግራችሁ። እቺ ምንድናት የምታስገቢባት? ናና ትባላለች። ሻይ ማጣፈጫ ናት። እንግዲህ ያው የዋህ ነው፣ ናና ይበቅላል በየቦታው እየተከላችሁ የተለያየ ቅመማ ቅመም መጠቀም አለባችሁ ማለት ነው። ይህን ይመስላል። እንብላ፣ ብቻችንን አንበላም እኛ እንብላ ብያለሁ። እንግዲህ ቪዲዮአችንን like፣ subscribe፣ share አድርጉልን። አብራችን ስላላችሁ እናመሰግናለን። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።